ስለ ጋዜጠኛ ራኬብና ስለ አነጋጋሪ ሰርጓ ያልተሰሙ አምስት ሚስጥሮች። በክህሎቷና በአስደማሚ ጸባይዋ አንቱ የተባለች እንስት ጋዜጠኛ ነች። ይህቺ ጋዜጠኛ አሁን ላይ ሙሉ ጊዜዋን በዩቲዩብ ላይ አዝናኝና አስተማሪ እንዲሁም አነቃቂ ቪዲዮዎችን በመስራት ታሳልፋለች። ጋዜጠኛ ራኬብ አለማየሁ ብዙዎች ሰርጋቸውን እንደ ትልቅ የሀብት መለኪያ በሚቆጥሩባት በዚህች ሀገር ጋዜጠኛዋ አንገቷን ደፍታ ሰርታ አንገቷን ደፍታ ልትሞሸር መሆኑን ሰምተናል። ታዲያ በዚህ ቪዲዮ ምርጥ አምስት ስለ ዝነኛዋና ስለ አነጋጋሪ ሰርጓ ያገኘናቸውን ሚስጥሮች የምናስመለክታችሁ ሲሆን ማድረግ ያለባችሁ አንድ ነገር ቢኖር ራሳችሁን ለግርምት በማዘጋጀት ይህንን ቪዲዮ like በማድረግ መጀመር ብቻ ነው። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጭ መሃል ቻናላችንን መርጣችሁ እዚህ በመገኘታችሁ ከልብ እያመሰገንን ቪዲዮንም እስከ መጨረሻው ድረስ በመመልከት መረጃው ጠቃሚ ነው ካላችሁ like እና share በማድረግ ከኛ ጋር እንድትቆዩ እንጋብዛችኋለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የትዳር ህይወት። በመንፈሰ ጠንካራነቷ የምትታወቀው ራኬብ አለማየሁ ለብዙ ሴቶች ምሳሌ የሆነች ብርቱ ጋዜጠኛ እንደሆነች ይታወቃል። በኢቢኤስ ቴሌቪዥንም ውስጥ እጅግ ደስ የሚሉ ዓመታትን ከኢቢኤስ ቤተሰቦች ጋር አሳልፋለች። በታላቁ ኢቢኤስ ቤትም ውስጥ ሆና አንቱታን ለማትረፍ ከአንድ ወር ጊዜ በላይ እንዳልወሰደባት ይታወቃል። በተለይም እጅግ አንቱታንና ከበሬታን ባገኘችበት የአስፋው መሸሻ እሁድን በኢቢኤስ ላይ አይረሴ ዝግጅቶችን ዘወትር እሁድ እሁድ ወደ ተመልካቾች ስታሻግር በርካታ ጊዜያትን አሳልፋ እንደ ክፉ ዕድል እስከዚህኛው ቀን ድረስ ይፋ ባልተደረገ ምክንያት መለያየቷ ይታወቃል። ታዲያ ዝነኛው አሁን ላይ ትዳር መስርታ መኖር እንደጀመረች ያገኘነው መረጃ ያሳያል። ይህንን ትዳር አነጋጋሪ ካደረጉት ጉዳዮች መሃል ዋነኛውና የብዙዎችን ትኩረት የሳበው ራሷን ነው እንዲያገባችው እስከሚባል ድረስ ዝነኛዋ ባጋራቻቸው የሰርግ ፎቶች ላይ የባለቤቷ ፊትም ሆነ አንዳች እሱን የሚጠቁም ምልክት አለመኖሩ ነው። ዝነኛዋ የሰርግ ቬሎ ለብሳ በለቀቀቻቸው ፎቶዎች ግርጌም ከእንኳን ደስ አለሽ መልእክት እጥፍ የሚሆን ባልሽ ማን ነው የሚል ጥያቄ ሲበራከት ተመልክተናል። ታዲያ ጋዜጠኛዋ ከ300 ሺህ በላይ ተከታይ ባለው የዩቲዩብ ገጿ በኩል በመምጣት ስለዚሁ ጉዳይ የሰጠችው መልስ አለ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አራተኛ፣ ይህ ሰው ማን ነው? በመዲናይቱ ውስጥ ድል ባለ ሰርግ የተሞሸረችው አርቲስቷ ከሰሞኑ ስለ አነጋጋሪ ባሏ መረጃ ይዛ ተከስታለች። ብዙዎችም የሰጠችው መረጃ በቂ አይደለም ብለው ቢያጉረመርሙ ከጋዜጠኛው የተሰበሰቡት መረጃዎች ሲጠቃለሉ እንዲህ ያለ ይዘትን ይዛሉ። ባለቤቷ ኃይሉ ደቻሳ ይባላል። እንደ አብዛኞቹ የዝነኞች የትዳር አጋር ይህም ሰው በመዲናይቱ ውስጥ ካሉ ታዋቂ import ና exporter ኦች መሃል አንደኛው ሲሆን ታዋቂና ዝነኛ ባለሀብት መሆኑን ልናረጋግጥ ችለናል። ብዙዎችም ባልሽ ስለምን በፎቶአችሁ ላይ ከጎንሽ አልቆመም ብለው ለጠየቋት ጥያቄ ዝነኛዋ ስትመልስ ባሌ social media አይወድም፣ አንድ ቀን ግን በግድም ቢሆን ይዤው እመጣለሁ ስትል ህዝቡን የበለጠ ግራ ያጋባ አስተያየትን ሰጥታለች። ያም ሆኖ ይህ ኃይሉ ደቻሳ የተሰኘ የትዳር አጋሯ ሰዎችን በመርዳት የታወቀ እንደሆነና ከተቸገሩ ሰዎች ሁሉ ጎን የሚቆም ኢትዮጵያዊ መሆኑን ተናግራለች። እርዳታውም ከግለሰቦች ከፍ ሲል በደብረ ዘይት ከተማ ሁለት ገደማ ቤተ ክርስቲያኖችን ማስገንባቱን ያገኘነው መረጃ ያሳያል። የትዳር ዘመናቸው የተባረከ እንዲሆን እየተመኘን ወደ ቀጣዩ መረጃ እናሻግራችሁ። ሶስተኛ፣ ፍቺ ያልተገኘለት የኢቢኤስና የራኬብ ጋብቻ። ኢቢኤስ የተሰኘው የሚዲያ ተቋም በበርካታ የዝግጅት አይነቶች እኛ ተመልካቾቹን ለማርካት ደፋ ቀና ከማለቱም በላይ የለመድናቸውንና የወደድናቸውን ጋዜጠኞች ሁሉ በማሰናበት የሚታወቅ አነጋጋሪ የሚዲያ ድርጅት ነው። በእርግጥም ጣቢያው በርካታ ተወዳጅ ዝግጅቶችና የዝግጅት አቅራቢዎች አሉት። ከነዛም ዝግጅቶች መሃል የራኬብና ያስፋው የአንድ ሰሞን እሁድን በኢቢኤስ አንዱ ነበር። ዝግጅቱ አስቀድሞ በአስፋው መሸሻና በፍሬያት የማነ ይዘወር የነበረ ቢሆንም በአንድ አጋጣሚ ፍሬያት ወደ አሜሪካ ስታቀና የዝግጅት ክፍሉ በጊዜያዊ አቅራቢነት ራኬብ ከተቀላቀለችው ወዲህ ራኬብን የማይወድና የማያደንቅ ተመልካች ጠፋ። ዝግጅቱ ከራኬብ ጋር ሲቆይ ሌላ ውብ መልክ መያዝ ጀመረና በፍሬያት ድንገተኛ ስንብት የተከፉ የቴሌቪዥን ተመልካች ማህበረሰብ ወዲያውኑ በራኬብ መጽናናት ጀምሮ ነበር። በዚህ ሁሉ መሃል አንገቷን ደፍታ ስትሰራ የነበረችው ራኬብ ድንጋይ ሲወረውሩብህ በሱ ቤት ስራ ከሚሉት ወገን ነበረች እንጂ ጥቂት ከማይባሉ የድርጅቱ ሰራተኞች ዘንድ ብዙ ፈተናዎች ውስጥ ገብታ እንደነበር በአንድ ወቅት በገዛ አንደበቷ ተናግራለች። በኋላ ላይ የዓመት እረፍት ሞልታ ባለችበት ወቅት አንድ ትልቅ ውሳኔን በራሷ ተነሳሽነት አስተላልፋለች። ለ6 ዓመት ከ9 ወር ከቆየችበት ኢቢኤስ ቴሌቪዥን ለመልቀቅ ወሰነችና አንድ ማለዳ መልቀቂያዋን አስገባች። ኢቢኤስም ቀደም ሲል ይጠብቀው እንደነበር ሁሉ በይቅናሽ ብሎ እንዳሰናበታት ይታወቃል። ታዲያ ከሰሞኑ አንድ ነገር መፈጠሩ አይቀርም ብላ ጋዜጠኛዋ ውሎ ያለየለት መረጃን አካፍላለች። በእውኑ ምን እንደሚፈጠር አብረን የምንመለከት ይሆናል። ሁለተኛ፣ ወደ ጋዜጠኝነት የገባችበት አጋጣሚ።
ገና ልጅ ሳለች አባቷ አለማየሁ ወደ ጆሮአቸው ለጥፈው ያደምጡት የነበረው ፓናሶኒክ ራዲዮና ሁሌ ቀትር ቀትር ላይ በሬዲዮ አንደበት ብቅ ብሎ ወሬ የሚያቀብለው የጋዜጠኛ ድምፅ ራኬብ አለማየሁን ወደ ጋዜጠኝነት እንድትገባ እንዳደረጋት ትናገራለች። ታዲያ በአንድ ወቅት የፊልም ሙያን ታጠና ዘንድ ብሉ ናይል የተሰኘ ትምህርት ቤት ገብታ በምትማርበት ወቅት ወደ ጋዜጠኝነት ማዘንበሏን ትናገራለች። ዘወትር ማክሰኞ በኢቲቪ የሚተላለፈው ጥያቄና መልስ ዝግጅት ደግሞ የመጀመሪያው መዳረሻዋ ሆነ። የዝግጅቱ ባለቤት ታሜሶል ኮሚኒኬሽን ጋዜጠኛ ደረጀን እንደ ሙሉ ጊዜ አቅራቢነት ቀጥሮ በሚያሰራበት ወቅት አንድ ክፍተት እንዳለበት ተረድቶ ሴት ረዳት አዘጋጅ ፍለጋ ሲማስን ጋዜጠኛ ራኬብን እንዳገኛት ይነገራል። ሌላኛው ቅዱስ ቀን ደግሞ በሌላ ጊዜ በህይወቷ መሃል ተከሰተ። በኢቢኤስ ቴሌቪዥን የአዲስ ህይወት ዝግጅት አዘጋጅ ጋዜጠኛ ሳምሬት አሰፋ ልክ እንደ ደረጀ ሁሉ ረዳት ትፈልግ ነበርና ራኬብ አለማየሁን አወዳድራ ቀጠረቻት። ራኬብም ተመሳሳይ ሚናን ሙሉ አቅሟን ተጠቅማ በኢቢኤስ ሰፊ ቤት ውስጥ ደግሞ ጀመረ። የህይወቷ ቀጣዩ በርም ይህን ጊዜ ተከፈተ። ራኬብ በተከፈተው በር ገብታ የኢቢኤስ አዲስ ነገር የዜና አቅራቢ ሆነች። ለመጀመሪያ ጊዜ በ screen ፊት ቆመች። ከአንጋፋ ጋዜጠኛ አስፋው መሸሻ ጋር በመሆን እጅግ ተወዳጅ የሆነውን እሁድን በኢቢኤስ የሚሉትን ዝግጅትም በአንድ አጋጣሚ የተነሳ ተቀላቀለችው። የተቀረው ሁላችንም የምናውቀው ታሪክ ሆነ። አንደኛ፣ ትውልድና እድገቷ። አባት አለማየሁ በ80 ካገቧት ባለቤታቸው በአንድ ቅዱስ ቀን ተገናኝተው በቅዱስ መኝታ በኩል ጋዜጠኛ ራኬብን ወደዚህች ዓለም እንደቀላቀሏት የዝነኛዋ ግለ ታሪክ ያትታል። ወትሮም ቢሆን የሐረር ሰው የነበሩት የራኬብ ወላጅ እናት በፍቅርና በምቾት አሳድጓት ለክብርና ለሞገስ አብቅቷታል። ለወላጆቿ በይፋ የተሰጠችው ራኬብ በአዲስ አበባ አውቶቡስ ተራ አካባቢ በቀበሌ 5 ውስጥ በሚገኝ አንድ ታሪካዊ አልጋ ላይ ይህችን አላፊ ጠፊ ዓለም መቀላቀሏን ከዚህ ቀደም ስለ ዝነኛዋ ብቻ በሰራንላችሁ ቪዲዮ በኩል ነግረናችኋል። በዛው በቀበሌ 5 እስከ 8 ዓመቷ ኖራለች። በኋላ ላይ አባት አለማየሁ አስኮ አካባቢ ቤት ገዙና ወደዛ ተዘዋወሩ። ከአውቶቡስ ተራ የተረፈ ልጅነቷን ይዛ ወደ አስኮ ያቀናችው ጋዜጠኛ ራኬብ አዲሱ ቤታቸው በገቡበት ማግስት በአባቷ አለማየሁ እጅ ተይዛ ቤተልሔም አንደኛ ደረጃ ትምህርት ቤት አቅንታለች። ሁለተኛ ደረጃ እስክትደርስ ድረስ በዚያ ተምራለች። ሁለተኛ ደረጃ ስትደርስ ወደ የካቲት 12 መነን ትምህርት ቤት ተዘዋውራ ቆንጆ የአፍላ ወጣትነት ጊዜ እንዳሳለፈች ትናገራለች። በዛም አዳዲስ ጓደኞችን አገኘች። ከነዛም መሃል አርቲስት አና ዮሐንስ አንዷ ነበረች። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያው በኩል አድርሱን። እኛም ወደ እናንተ የምናመጣው ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ ደግ ደጉን ከደጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ።